መኮሳተር ለመደብሽ እንዴ? አንቺን መውደድ ጥፋት ሆነ እንዴ? ንገሪኝ ያሰብሽን እንዲህ በኔ ላይ ያረግሽን። አንቺን ማጣት ለኔ ቢከብደኝም የኔ ዓለም ሌላ አማራጭ የለም።
የራሳችን አእምሮ እንዴት መቆጣጠር እንችላለን? አእምሯችን በተለያየ መንገድ መቆጣጠር እንችላለን። እሱን ለማድረግ ብዙ አይነት ቴክኒኮች አሉ። የራሳችን አእምሮ ተቆጣጥረን የምንፈልገውን ነገር፣ የራሳችን የሆነ life፣ የራሳችን የሆነ እውነታ እንዴት አድርገን መግለጽ እንችላለን የሚለውን በተለያየ መንገድ ካሁን በፊት ላሳያችሁ ሞክሬያለሁ እና ወደፊትም እሱን እቀጥላለሁ። 369 የሚለውን ቴክኒክ ስልጠና ባለፈው ሳምንት እሁድ ስጀምር ብዙ ሰው መሳተፍ ፈልጎ ነበረ። ግን መሳተፍ የቻለው almost ወደ 580 ምናምን ሰው ነው የነበረው። If መሳተፍ የምትፈልጉ ከሆነ ወይም ወደፊት training ኡን ማግኘት የምትፈልጉ ከሆነ comment አድርጋችሁ yes መሳተፍ እፈልጋለሁ ብላችሁ comment አድርጉ። ከዛ በተጨማሪ ደግሞ ማለት ነው share አድርጉ። በጣም ብዙ ሰው ቢሳተፍና ቢሞክረው ደስ ይለኛል። እንዴት ነው 369 የሚሰራ የሚለውን just briefly ልንገራችሁ እንዴት እንደሚሰራ ማለት ነው። ለምሳሌ አንድ ሰው ቤት መግዛት ፈልጓል እንበል። ያ ቤት መግዛት የፈለገ ሰው ምን ብሎ ይጽፋል? ያው እዚህ ጋር ይሄ example ነው። ቀኑን እዚህ ጋር ትጽፋላችሁ። የመጀመሪያ ቤቴን ገዛሁኝ ሊሆን ይችላል። የመጀመሪያ ቤቴን ስለገዛሁ በጣም ደስተኛና በምስጋና የተሞላሁ ነኝ ብሎ ሊጽፍ ይችላል። መኪና ከሆነ ለምሳሌ የምመኘውን ሬንጅ ሮቨር መኪና ገዛሁ ሊሆን ይችላል። ጤና ጋር የተያያዘ ነገር ከሆነ ጤና የተመለሰ፣ የአካል ብቃት፣ ጥሩ የአካል ብቃት ላይ ነኝ ብሎ እንደሆነ አድርጎ መቀበል መቻል ነው። ይህንን ለማድረግ ምኞት አለ ወይም desire አለ። ከዛ እምነት እናሳድርበታለን። ከዛ expect እናደርጋለን። መጨረሻ ላይ ደግሞ በፍጹም በፍጹም negative ነገር ማሰብ የለባችሁ። ያስቀየማችኋቸው ሰዎች ካለ ይቅርታ መጠየቅ አለባችሁ። ያስቀየሟችሁ ሰዎች ካሉ ይቅር ማለት አለባችሁ። ራሳችሁንም ይቅር ማለት አለባችሁ። ምንድን ነው፣ አእምሯችን ዘር ነው የሚዘራበት። ያ የሚዘራው ዘር ምቹ መሬት ላይ እንዲዘራ፣ የምታስቡት ነገር እንዲሆንላችሁ ያን ማድረግ አለባችሁ። ከዛ በተለያየ ሃይማኖት ውስጥ ያላችሁ ልትሆኑ ትችላላችሁ። ሙስሊም ከሆናችሁ አላህን ታመሰግናላችሁ። ክርስቲያን ከሆናችሁ ኢየሱስ ክርስቶስን ፈጣሪያችሁን ታመሰግናላችሁ። እምነት ከሌላችሁም ደግሞ በምታምኑበት መንገድ ምስጋና ማቅረብ ጥሩ ነው። ፈጣሪ ስለተደረገልኝ፣ እየተደረገልኝ ስላለው፣ ስለሚደረግልኝ ሁሉ ነገር አመሰግናለሁ። ከዛ ይህን ትጽፋላችሁ። ብዙ አይነት ቴክኒክ አለ ብያችኋለሁ። አንደኛው ቴክኒክ ምንድን ነው? ይህንን የጻፋችሁትን ነገር እያንዳንዱ እነዚህን ሶስቱን ነገሮች ለ9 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 ሰከንድ በቀን ስድስት ጊዜ review ማድረግ፣ በቀን ስድስት ጊዜ review ማድረግ። 369 game ኡ እሱ ነው። ያንን ለምንድን ነው የተመረጠ? More 369 የተለየ value ስላላቸው፣ ከሌሎቹ ቁጥሮች አንጻር ስታዩቸው በጣም unique የሆነ value ያላቸው። እሱን በሌላ ጊዜ ላስረዳችሁ እችላለሁ። So በዚህ መንገድ ትጽፋላችሁ። ከጻፋችሁ በኋላ ማንበብ ነው። አላማው ምንድን ነው? መደጋገም ነው። የደጋገማችሁት ነገር አእምሯችሁ ውስጥ ምን ይሆናል? ይቀረጻል። ሰው የዘራውን ነው የሚያጭደው። የምትዘሩት መልካም ነገር ነው። እዚህ ጋር አሁን ስለ ሰው መጥፎ ነገር አልተመኛችሁ፣ የሰውን ለመቀማት አልጣራችሁ፣ ሰውን አላረከሳችሁ፣ ምንም ያደረጋችሁት ነገር የለም። ለራሳችሁ መልካም ነገር ነው የምትመኙት። ቅድም ነግሬያችኋለሁ። አራተኛው የሆነ ነገርን ለማግኘት ኦ አለቃዬ ከስራ ተባሮ እኔ በሱ ቦታ ልሁን ብላችሁ እንዳትመኙ፣ ወይም ሚስቴ እንዲህ ሆና ባሌ እንዲህ ሆኖ ወይ እንደዚህ ሆኖ ሳይሆን exactly ለራሳችሁ የምትፈልጉት ነገር እንዲመጣ ብቻ ነው መፈለግ ያለባችሁ። So በዚህ መንገድ ማድረግ ይቻላል። ትፈርሙበታላችሁ፣ ስማችሁን ጽፋችሁ አለቀ። ያችን ወረቀት ከኪሳችሁ እያወጣችሁ ማንበብ ነው። So ይህንን ነው Just training ኡ ሌላም extra ተጨማሪ training ኦች ይኖሩታል። So በዚህ መንገድ መሳተፍ ትችላላችሁ፣ መጠቀም ትችላላችሁ። If you are interested ያንን ለማድረግ የኔ ቴሌግራም group አለ። እሱ ጋር join አድርጉና ዩቲዩብ ቻናሌ ላይ የሰራሁት ቪዲዮ አለ፣ የአስራ ምናምን ደቂቃ ቪዲዮ ይህንን የሚያሳይ፣ እሱንም check
እዛ ላይ
ፍቃዱ
ብርቱካን አዎ።
አዎ፣ ሽፍታ ላይ።
90ዎቹ ማለት እኮ ነው።
ጸጌ እባክሽ ሚሊኒየሙ ዳርቻ በይው ጸጌ እባክሽ።
ጸጌ ትለኛለች።
ሚሊኒየሙ ዳርቻ ነው።
ምን መሰለህ ችግሩ አሁን እንደነገርኩህ እኔ 17 ዓመት ሆኜ ቲቪ የጀመርኩት እና በዛ እድሜ ቤታቸው ሆነው በቲቪ የሚያዩ ሰዎች ሊኖሩ ይችላሉ። ግን እኔ ትልቅ ሰው ስለሆንኩኝ አልነበረም ቴሌቪዥን ላይ የነበርኩት። በዚህ አጋጣሚ በቃ ስለ ቀድሜ I guess somehow ገብቻለሁ እዛ ቦታና በጣም የምንቸገረው ምንድን ነው እንዴ ድሮ ልጅ ሁኜ ዘጠነኛ ክፍል ሁኜ እኮ አንቺ ኢቲቪ ነበርሽ ትዝ ይልሻል ልጆች እያለን my childhood crush ምናምን ነው የሚሉን እና እድሜያችን ተመሳሳይ ነው።
አይ እንስማማለን። አዎ።